ምንም እንኳን ግለሰቦች ስራ ሰርተው ገቢ ቢያገኙም ከሚያገኙት ገቢ ላይ ለመንግስት ታክስ የማይከፍሉባቸው ስራዎች አሉ። ዛሬ እነዚህን ስራዎች የምንመለከት ይሆናል። ለክሌስ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe፣ ነባር ቤተሰቦች ደግሞ like ማድረጋችሁን አትርሱ። ወደ ቪዲዮ። የመጀመሪያው ኮንትሮባንድ ነው። መንግስት በኮንትሮባንድ የተገኙ ትርፎች ላይ ወይም ገንዘቦች ላይ ታክስ አይሰበስብም። እንደሚታወቀው ኮንትሮባንድ ህገወጥ በሆነ መንገድ እቃዎችን አሊያም ልዩ ልዩ የሆኑ ቁሳቁሶችን ወደ ሀገር ውስጥ ማስገባት አሊያም ደግሞ ማስወጣት ሲሆን ይህ ድርጊት ሲከናወን ለመንግስት የሚከፈል ምንም አይነት ገንዘብ የለም። መንግስት ደግሞ ከነዚህ ካሉ ስራዎች የተገኘውን ገንዘብ ታክስ አይወስድበትም ማለት ነው። ይሁን እንጂ በኮንትሮባንድ የተገኙ እቃዎች አይወረሱም ማለት አይደለም። ሁለተኛ፣ ህገወጥ የጦር መሳሪያ ንግድ። ህጋዊ በሆነ መልኩ የጦር መሳሪያዎችን መግዛትና መሸጥ የተፈቀደ ቢሆንም ህጋዊ ባልሆነ መልኩ ግን የጦር መሳሪያዎችን ሸጦ ከሚገኝ ገንዘብ ላይ ወይም ትርፍ ላይ መንግስት ታክስ አያስከፍልም። ሶስተኛ፣ በህግ የተከለከሉ የእጾች ንግድ ነው። ይህ ደግሞ እንደ ጫት፣ ሲጋራ፣ ማሪዋና፣ ሀሺሽ እና ሌሎችም የመሳሰሉትን የሚያካትት ሲሆን ሰዎች እነዚህን እጾች ነግደው ከሚያገኙት ትርፍም ሆነ ገቢ ላይ መንግስት ምንም አይነት ታክስ እንደማይሰበስብ ይታወቃል። አራተኛ፣ የሴተኛ አዳሪነት ስራ ነው። ሴቶች በዚህ ስራ ላይ ከሚያገኙት ገንዘብ ምንም አይነት ታክስ አይከፍሉም እንግዲህ ለመንግስት። ይህ ስራ ከጣሊያን ወረራ በኋላ እንደመጣ ብዙ ምሁራኖች ይናገራሉ። አንዳንድ ሀገራት ግን ከነዚህ አይነት ስራዎች እንግዲህ ታክስ የሚያስከፍሉ አሉ። እንደ ምሳሌነት የምትጠቀሰው እንግዲህ ፈረንሳይ ናት ማለት ነው። አምስተኛ የዶላር ሽያጭ ነው። ነገር ግን የዶላር ሽያጭ ስል ባንኮችን አያካትትም። የዶላር ሽያጭ በ black market ሲከናወን ይህም እንግዲህ ግብር የማይከፈልበት፣ ታክስም እንግዲህ ለመንግስት የማይሰጥበት ስርዓት ነው ማለት ነው። የዛሬው ቪዲዮ ይህን ይመስል ነበረ። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።